ስለዚህ የቤተክርስቲያን ታሪኳን ምንነቱ ባለፈው አንስተናል። ዛሬ የምናነሳው የቤተክርስቲያን ምን ማለት ነው የሚለውን እናያለን ማለት ነው። ቤተክርስቲያን ማለት ፍካሬያዊ ፍቹ ወይም እማሪያዊ ፍቹ ስንመለከት የቃሉን ትርጉም ቀጥታ የቃሉ ትርጉም ስንመለከት ቤተክና ክርስቲያን ከሚሉ ሁለት ቃል ጥምረት የተገኘ ሲሆን ይህም የክርስቲያኖች ቤት ማለት ነው። የክርስቲያኖች መሰብሰቢያ፣ የክርስቲያኖች ቤት ተብሎ ይተረጎማል ማለት ነው። ይሄ የቃሉ ቀጥታ ትርጉሙ ነው። ያው ቅዱሳን ሐዋርያት በአንጾኪያ ለመጀመሪያ ጊዜ ምን ተሰኙ ይላል? ክርስቲያን ተሰኙ ይላል። ስለዚህ ክርስቲያን ከተሰኙ በኋላ የእነሱ ህብረት ባለፈው እንዳየነው ቤተ ክርስቲያን ይሰኛል ማለት ነው። ስለዚህ የክርስቲያኖች መሰብሰቢያ ቤት፣ ማደሪያ፣ ጸሎት ማድረጊያ፣ ማምለኪያ ስፍራ ቤተ ክርስቲያን ይሰኛል ማለት ነው። ቤተ ክርስቲያን ይሰኛል። አንድም ቤተ ክርስቲያን ማለት ክርስቲያኖች የሚያመልኩበት ቅዱስ ሥጋውን ወደሙን የሚቀበሉበት ስፍራ ቤተ ክርስቲያን ተብሎ ይጠራል ማለት ነው። ሌላኛው ምስጢራዊ ፍቺ ነው። ምስጢራዊ ፍቺ ስንመለከት ቤተክርስቲያን ማለት የቅዱሳን መላእክት አንድነታቸው ቤተክርስቲያን ይሰኛል። ስለዚህ የቅዱሳን መላእክት አንድነታቸው ህብረታቸው ቤተክርስቲያን ይሰኛል ማለት ነው። ያው ስንመጣ እናየዋለን ባለ መላእክት ላይ የእነሱ ህብረት አንድነትም ቤተክርስቲያን ይሰኛል። የሰው ልጆች አንድነት ህብረታቸው ቤተክርስቲያን ይሰኛል። ክርስትናውን የተቀበሉት ማለት ነው። ሌላኛው ረቂቅ የሆነው የአባቶቻችን ፍኖት መንገድ ቤተክርስቲያን ይሰኛል ማለት ነው። ይህ ማለት ምን ማለት ነው? ቅዱሳን አባቶቻችን ከእግዚአብሔር ጋር የነበራቸው ግንኙነት፣ ከእግዚአብሔር ጋር ያደረጉት ንግግር፣ ያደረጉት ጉዞ፣ ያደረጉት ንግግር በሙሉ ቤተክርስቲያን ይሰኛል ማለት ነው። አንድም ቤተክርስቲያን ማለት የቅዱሳን አባቶቻችንና የእግዚአብሔር ረቂቅ የሆነው ግንኙነት ቤተክርስቲያን ይሰኛል። ረቂቅ የሆነው ግንኙነት ቤተክርስቲያን ይሰኛል። ይህ ምስጢራዊ ፍቺው ነው። በዚህም ልክ ደግሞ ሌላኛው ምስጢራዊ ፍቺው ምንድን ነው? የአባቶቻችን ኪዳን ምን ይባላል? ቤተክርስቲያን ይሰኛል ማለት ነው። የአባቶቻችን ኪዳን የተፈጸመበት መንገዱ እግዚአብሔር ከአባቶቻችን ጋር ያደረገው ግንኙነት ቤተክርስቲያን እንደሚሰኝ ሁሉ ያደረጋቸው ከእነሱ ጋር ያደረጋቸው ቃል ኪዳንም የተፈጸሙበት በቤተክርስቲያን ነው ማለት ነው። ስለዚህ ቤተክርስቲያን ስንል ምንድን ነው ማለት ነው? ረቂቅ የሆነው የአባቶቻችን ፍኖት፣ ረቂቅ የሆነው የአባቶቻችን ኪዳን ነው። ኪዳን ስንል በቤተክርስቲያናችን ብዙ አይነት ኪዳናቶች አሉ። የመጀመሪያው ኪዳነ አዳም ነው። ኪዳነ አዳም ነው። ኪዳነ አዳም ስንል እግዚአብሔር አዳም ከፈጠረው በኋላ በገነት አኑሮታል። ከዚያም አዳም በገነት ሲኖር ዕፀ በለስን በልቶ ከገነት ተባሯል። በዚህም ምክንያት እግዚአብሔር ጋር የነበረው ግንኙነት ተቋረጠ። ከዚያም በኋላ እግዚአብሔር ጋር የነበረው ግንኙነት ያረቅ የሆነው ግንኙነቱ ተመልሶ የመጣው በምንድን ነው? ቃል ኪዳን ተሰጥቶት ነው። ቃል ኪዳን ሰጥቶታል። ይህም አዳም ታሪኩ ላይ ስንመጣ እናየዋለን። በራሱ ከቁርጭምጭሚቱ ደም በፈሰሰው ከመሬት ጋር ለውሶ መስዋዕትን አቅርቧል። መስዋዕትን ያቀረበውን መስዋዕት እግዚአብሔር ምን ብሎታል? በአንተ ደም ሳይሆን በልጄ ደም ነው የምትድነው ብሎ ከልጅ ልጅ ተወልጄ አድናለሁ በሚል በመጽሐፈ ቀሌምንጦስ ላይ እንደተነገረው እንደተጻፈ እንመለከታለን ማለት ነው። በዚህ በመጽሐፈ ቀሌምንጦስ ላይ እንደተጻፈው የእግዚአብሔር ለአዳም የሰጠው ቃል ኪዳን ከልጅ ልጅ ተወልጄ ከ5 ቀን ተኩል በኋላ አድንሃለሁ ብሎታል። ይሄ ኪዳነ አዳም ይባላል ማለት ነው። ሁለተኛው ኪዳን ኪዳነ ኖህ ነው። ኖህ በኖህ ዘመን የሰው ልጆች እግዚአብሔርን በመበደላቸው ኃጢአታቸው ከምድር እስከ ሰማይ በመብላቱ መልቶ በነበረበት ጊዜ እግዚአብሔር ያደረገው የእግዚአብሔር የጥፋት ውሃን በምድር ላይ አምጥቶ ነበር። ይሄ የጥፋት ውሃ በምድር ላይ ከመጣ በኋላ ለ40 ቀን 40 ሌሊት ዘንቦ ለ150 ዓመት ቀን ውሃው ሳይጎድል ቆይቷል። በዓመቱ ኖህ ከመርከብ ወጥቷል ማለት ነው። ኖህ ከመርከብ በሚወጣበት ጊዜ እግዚአብሔር መስዋዕትን ሰዋ፣ ቃል ኪዳኑን ሰጥቶታል። ከእንግዲህ በኋላ ልጆችን በምድር በንፍር ውሃ አላጠፋም ብሎ ቃል ኪዳንን ለኖህ ሰጥቶታል። ያ ቃል ኪዳን በቀስተ ደመና ውስጥ የተሰጠ ቃል ኪዳን ነው ማለት ነው። ይህ ይህም ኪዳነ ኖህ ይባላል። ሶስተኛው ኪዳን ኪዳነ አብርሃም ነው። ኪዳነ አብርሃም ነው። ኪዳነ አብርሃም ደግሞ ዘርህን እንደ ምድር አሸዋ አበዛለሁ፣ እንደ ሰማይ ከዋክብት እንዳይቆጠሩ አደርግልሃለሁ ብሎ ኪዳን ሰጥቶታል። አራተኛው ኪዳን ኪዳነ ዳዊት ነው። ከወገብህ ፍሬ በዙፋኑ ላይ አኖርሃለሁ ተብሎ ቃል ኪዳን ተገብቶለታል። ስለዚህ ይህ ቃል ኪዳን ለዳዊት የተገባው ቃል ኪዳን ፍጻሜ ጊዜያዊነቱ ለጠቢቡ ሰለሞን ነው። ፍጻሜው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ እነዚህ አራት ኪዳናቶች በብሉይ፣ ሁለት ደግሞ ኪዳነ ሙሴን እና ኪዳነ ሙሴን የሚጨምሩ አሉ። ከአዲስ ኪዳን ደግሞ ኪዳነ ምሕረት ማለት ነው። ኪዳነ ምሕረት ለእመቤታችን ቅድስት ድንግል ማርያም የተገባው ኪዳን ቃል ኪዳን። ይህ ረቂቅ የሆነው የአባቶቻችን ፍኖት ፈለግ ምን ይባላል? ቤተክርስቲያን ይሰኛል ማለት ነው። ቤተክርስቲያን ይሰኛል። ስለዚህ ይሄ ሚስጥራዊ ፍቺው ነው። ከሚስጥራዊ ፍቺ ውስጥ በሚካተቱት ውስጥ የሚካተት ነው ማለት ነው። ስለዚህ ሰው ከእግዚአብሔር ጋር የሚገናኝባት ቤት ነች ብለናል። አባቶቻችን ረቂቅ ፍኖት የሚፈጸምባት ማደሪያ ማለት ነው። የአበው ኪዳን መፈጸሚያ ቤት ማለት ነው። ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ምሕረት። እንደዚሁም ደግሞ ቤተክርስቲያን ስንመለከት ቤተክርስቲያን የምዕመናን ህብረት ነው ስንል የሚታየውና የማይታየው ዓለማት አንድነትም ቤተክርስቲያን ይሰኛል ማለት ነው። የሚታየውና የማይታየው ዓለማት ህብረት ቤተክርስቲያን ይሰኛል። ይህም ስንል ምን ማለት ነው? እግዚአብሔር የፈጠራቸው ፍጥረታት ስፍር ቁጥር የላቸውም። በሰማይም በምድርም የሚገኙት የሚታዩ የማይታዩ ብዙ እልፍ አእላፋት ፍጥረታት አሉ። እነዚህ ፍጥረታት እኛ የምናውቀው እግዚአብሔር የገለጠልንን በምድር ላይ የሚኖሩትን የሚታዩትን ነው። የማይታዩ ደግሞ ብዙ ፍጥረታት አሉ። እነዚህ የማይታዩ ፍጥረታትና የሚታዩ ፍጥረታት አንድ የሚያደርጋቸው ምንድን ነው? ቤተክርስቲያን ነው ማለት ነው። አባቶቻችን ይላሉ የቤተክርስቲያን አካል የሚታይና የማይታይ አካል አላት። የማይታየው አካል ከሚታየው አካል ይበልጣል። 3/4ኛው ክፍል የማይታየው ክፍል ነው ማለት ነው። ስለዚህ የማይታዩትና የሚታዩት ፍጥረታት አንድነታቸው ህብረታቸው ቤተክርስቲያን ይሰኛል ማለት ነው። ቤተክርስቲያን ይሰኛል። የሚያመስግኑት ደግሞ ለምስጋና የተፈጠሩ ፍጥረታት አሉ። ቅዱሳን መላእክትና የሰው ልጆች ለምስጋና ተፈጥረዋል። የእነዚህ ሁለቱ ህብረትም ቤተክርስቲያን ይሰኛል። ይህም በጌታችን በጌታችን ኢየሱስ ክርስቶስ ልደት ቀን የተፈጸመውን እንመለከታለን፣ መመልከት እንችላለን ማለት ነው። ይህ ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ በቤተልሔም የሰማይ መላእክትና ቅዱሳን ሰዎች አንድነት ምስጋናን አቅርበዋል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው በአንድነት ምስጋናን አመስግነዋል። የእነዚህ ህብረት ምን ተብሎ ይጠራል? ቤተክርስቲያን ተብሎ ይጠራል ማለት ነው። ቤተክርስቲያን ተብሎ ይጠራል። በዚህ ቤተክርስቲያን የቅዱሳን መላእክትና የሰው ልጆች አንድነትን ቤተክርስቲያን ተብሎ ይጠራል ማለት ነው። ይሄ ሚስጥራዊ ፍቺው ነው። ስለዚህ በቤተክርስቲያን ፍቺዎች ስንመለከት ሶስት አይነት አየን ማለት ነው። ባለፈው ቤተክርስቲያን ዘይቤያዊ ፍቺ አየን። ዛሬ ፍካሬ ፍቺና ምስጢራዊ ፍቺውን አይተናል ማለት ነው። ስለዚህ ቤተክርስቲያንስ መቼ የተመሰረተች ስንል ቤተክርስቲያን የተመሰረተችው በዓለመ መላእክት ነው። በዓለመ መላእክት ተፈጥራለች። በዓለመ መላእክት እንዴት ተፈጠረች ቢሉ እግዚአብሔር ፍጥረታትን በሚፈጥርበት ዕለት መጋቢት 29 ዘመነ ዮሐንስ በዕለተ እሑድ ነው መፍጠር የጀመረው። ፍጥረታትን መፍጠር በጀመረበት ዕለት በመጀመሪያው ዕለት እግዚአብሔር ሰማይና ምድርን ፈጠረ ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ሰማይና ምድር በተፈጠሩበት ዕለት ቅዱሳን መላእክት ተፈጥረዋል። ጨለማ ተፈጥረዋል። አራቱ ገጸ ተፈጥረዋል። ብርሃን እንደ ተፈጥሮ ባይቆጥራትም መጽሐፈ ኩፋሌና አንድምታው ላይ ብርሃን ተገልጣለች። በዚህ ዕለት መላእክት ተፈጥረዋል። በሰዓተ መዓልት 9 ሰዓት ላይ ከሌሊቱ 9 ሰዓት ላይ እግዚአብሔር ምን አለ? መላእክትን ካለመኖር ወደ መኖር አምጥቷቸዋል። እሱን ያው ምዕራፍ 1 2 ላይ እንመለከተዋለን። እግዚአብሔር መላእክትን ከፈጠረ በኋላ ፈጥሮ ተሰወረባቸው። በዚህን ጊዜ መላእክት ተፈጥሯቸው ዕሩቃን ናቸው። አእምሮ ማስተዋልን ሰጥቷቸው ነበርና አእምሮ ማስተዋልን ተጠቅመው በርሳቸው ምን አሉ? ማን የፈጠረን ተባባሉ። በዚህም ጊዜ በመላእክት ከተማ ረብሻ ሆነ። ሳጥናኤል በሰማይ ከላይ ሆኖ የፈጠርኳቸው አለ። ይህንም የሰሙት ቅዱሳን መላእክት፣ ብርሃናት መላእክት የፈጠረን እስኪገለጥ ድረስ ጸንተን እንቁም አለ። ይህ የመጀመሪያው የስብከት ቃል በተነገረችበት ቅጽበት ቤተክርስቲያን ተመስርታለች፣ ሃይማኖት ተገኝታለች፣ ሃይማኖት ተገኝታለች ማለት ነው። ቤተክርስቲያን ሃይማኖት የተፈጠሩት በዚች ሰዓት ነው። በዚህ ሰዓት ቤተክርስቲያን ተገኝታለች፣ ቤተክርስቲያን ተመስርታለች። ቤተክርስቲያን የተመሰረተችው በዓለመ መላእክት በቅዱሳን መላእክት ዘንድ ነው ማለት ነው። በዓለመ መላእክት ሲሆን ሊቀ መላእክት ቅዱስ ገብርኤል አምላካችን እስኪገለጥ ድረስ ጸንተን እንቁም ባለ ጊዜ ቤተክርስቲያን ተመስርታለች። ከዚህም በኋላ ቤተክርስቲያን በተለያዩ ዘመናት ብዙ አይነት ዘመኖችን ብታልፍም አማናዊቷ ቤተክርስቲያን የተመሰረተችው ደግሞ በጌታችን በኢየሱስ ክርስቶስ ደም ተመስርታለች። እቺ አማናዊቷ ቤተክርስቲያን ፍጹም ድነት፣ ፍጹም አማናዊት ዘላለማዊ ሕይወትን የምናገኝባት ቤተክርስቲያን የተመሰረተችው በምንድን ነው? በጌታችን በኢየሱስ ክርስቶስ ደም ነው ማለት ነው። እቺ አማናዊቷ ቤተክርስቲያን ትባላለች ማለት ነው። አማናዊቷ ቤተክርስቲያን ትሰኛለች። ከዚያም በመላእክት በኋላ በተለያዩ ዘመን ብዙ ነገሮችን ማየት ይቻላል። ቤተክርስቲያን በተለያዩ ዘመናት ምን ትመስል ነበር ስንል ቤተክርስቲያንን በሶስት ከፍለን እናያለን። ቤተክርስቲያን ታሪክን ስናይ በሶስት መሰረታዊ ቤተክርስቲያን ዘመን ከፍለን እናያለን። መጀመሪያዊቱ ተምሳሌት ቤተክርስቲያን የምትባለው ነው። ምሳሌ የነበረችው ማለት በምሳሌ አሁን ላለችው አማናዊቷ ቤተክርስቲያን፣ አሁን ዘላለም ሕይወት ለሚገኝባት ቤተክርስቲያን ምን የሆነች ተምሳሌት የሆነች ማለት ነው። ተምሳሌት ምሳሌ የሆነች ቤተክርስቲያን ነች። ይህም ዘመን ከአዳም እስከ ሙሴ የነበረው ዘመን የነበረችው ቤተክርስቲያን ተምሳሌት ቤተክርስቲያን ብለን እንጠራታለን። ተምሳሌት ቤተክርስቲያን ነው። ይህ ተምሳሌት ቤተክርስቲያን ማለት ነው የቤተክርስቲያን ዘመናዊ የነበረች ቤተክርስቲያን ስትሆን ቅዱሳን አበው መስዋዕታቸውን ጸሎታቸውን በሕገ ልቦና ተመርተው በተቀደሱ ተራሮች ላይ ነው የሚያደርጉት። ተራሮች ላይ ይሄዳሉ፣ መስዋዕትን ይሰዋሉ፣ ከእግዚአብሔር ጋር ይነጋገራሉ፣ እግዚአብሔር ጋር ምላሽ ይሰጣቸዋል። በእግዚአብሔር መሪነት በሕገ ልቦናቸው የተጻፈ ሕግ እየተመሩ የሚኖሩበት የነበረው ዘመን ያ የነበረበት ዘመን የነበረችው ቤተክርስቲያን ተምሳሌት ቤተክርስቲያን ትባላለች ማለት ነው። መስዋዕቱ የሚቀርበው በተራራ ላይ በተቀደሱ ተራሮች ላይ ነው። በተቀደሱ ተራሮች ላይ ነው ማለት ነው። ስለዚህ ይቺ ተራራ የቤተክርስቲያን ምሳሌ ነች። ይቺ ተራራ የቤተክርስቲያን ምሳሌ ነች። አዳምን በደብረ በተባለችው ተራራ ላይ መስዋዕትን ሰውቷል። ኖህም ብንመለከት በተቀደሱ ተራራ በአራራት ተራሮች በአንዱ በሉባር ተራራ ላይ መስዋዕትን ሰውቷል። መስዋዕትን ሰውቷል ማለት ነው። ይህም መስዋዕት የሰዋበት ቦታ ተራራ ነው፣ ሉባር ተራራ ነው። አብርሃም ይስሐቅን ሊሰዋ የሄደበት ተራራ ነው። በኋላ ላይም በዕፀ ሳቤቅ በግ ታስሮ የቀረበለት ተራራ ሞሪያም ተራራ እግዚአብሔርን መስዋዕት ያቀረበበት ተራራ ነው። በተራሮች ላይ መስዋዕትን ያቀርቡ ነበር። በዚህ ጊዜ የነበረችው ቤተክርስቲያን ተምሳሌ ቤተክርስቲያን ነች። ይቺ አባቶቻችን ያቀርቡበት የነበረው ተራሮች ምን ነበሩ ማለት ነው? የእነዚህ የቅዱሳን አባቶቻችን ያቀረቡበት ተራራ፣ መስዋዕት ያቀረቡበት ተራራ የቤተክርስቲያን ምሳሌ ነው። የቤተክርስቲያን ምሳሌ ነው ማለት ነው። በዚህ ዘመን የነበረው አማናዊቷ ቤተክርስቲያን ምሳሌዎች ናቸው። ሁለተኛው ደግሞ የደብተራው ድንኳንና የቤተ ምኩራብን ዘመን ነው የምናስታውሰው። ይህም አምሳላዊት ቤተክርስቲያን፣ አምሳል ማለት ምን ማለት ነው የሚለውን ቀጣይ ላይ የምናይ ቢሆንም አማናዊት ቤተክርስቲያንን ወክሎ በጊዜው እንደ አማናዊት ቤተክርስቲያን ያገለግሉ የነበሩት ደብተራ ድንኳን በዘመነ መሳፍንት እናያለን። በዘመነ መሳፍንትና ዘመነ ነገስት ግማሽ ላይ ደብተራ ድንኳን ነበር። ታቦተ ጽዮን የነበረችበት ደብተራ ድንኳን አለ። ከዚያም በኋላ ደግሞ ምን እናገኛለን? ቅዱስ ሰሎሞን፣ ጠቢቡ ሰለሞን ምን ያላትን የመሰረታትን ቤተ ምኩራብ እንመለከታለን። በዘመነ ነገስት በዘመነ ነቢያት ያለችው ቤተክርስቲያን አማናዊት የሆነ መስዋዕት የማይቀርብባት፣ መስዋዕት ግን የነበረበት፣ ታቦት ፊት በቃል ኪዳኑ ታቦት ፊት መስዋዕት ይቀርብ ነበር። ይህ መስዋዕት ፍጹም ድነትን የማያሰጥ መስዋዕት ማለት ነው።
ፍጹም ድነትን የሚያሰጥ መስሎ ይታያል። በዚህም የተነሳ አምሳላዊት ቤተክርስቲያን ተብላ ትጠራለች። ሶስተኛው ቤተክርስቲያን አማናዊት ቤተክርስቲያን ነው። ይህ አማናዊት ቤተክርስቲያን ፍጹም አማናዊ ድነት የሚገኝበት፣ ዘላለማዊ ሕይወት የሚሰጥበት፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋና ደሙ የሚፈተትበት ቤተክርስቲያን አማናዊት ቤተክርስቲያን ትባላለች። መስራቹ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የመሰረታት። ጌታችን መድኃኒታችን ኢየሱስ ክርስቶስ መስርቷታል። ቅዱሳን ሐዋርያት እና በነቢያት መሰረትነት ላይ የታነጹ ናቸው። በነቢያት መሰረትነት ላይ የታነጹ ስለሆነ ማለት ነው። የቅዱሳን አባቶቻችን አማናዊ ድነት ያገኙባት ቤተክርስቲያን ይህች አማናዊት ቤተክርስቲያን ነች። ዛሬም ድረስም ወደ ቅድስና የምታመራ ፍጹም ድነትን የምታሰጥ ቤተክርስቲያን ምን እንላታለን ማለት ነው? አማናዊት ቤተክርስቲያን እንላታለን ማለት ነው። አማናዊት ቤተክርስቲያን እንላታለን። ስለዚህ ቤተክርስቲያን በምን እንከፍላታለን ማለት ነው? ተምሳሌት ቤተክርስቲያን፣ አምሳላዊት ቤተክርስቲያን እና የምን ቤተክርስቲያን ትባላለች? የአማናዊት ቤተክርስቲያን ትባላለች። ሌላው የምናየው የቤተክርስቲያን እድሜ ነው። ቤተክርስቲያን እንግዲህ የተመሰረተችው በዓለመ መላእክት ነው ብለናል። ቤተክርስቲያን እድሜ በሶስት ዘመን እንከፍለዋለን። በሶስት ዘመን ከፍለን እናያለን። ቤተክርስቲያን ታሪክ ስንማርም በእነዚህ በሶስቱ ዘመን ነው የምናየው ማለት ነው። እነዚህ ሶስቱ ዘመን ስንል የመጀመሪያው ዓለመ መላእክት ነው። ዓለመ መላእክት ነው። ይህ ዓለመ መላእክት የሚባለው ዘመን የሰው ልጅ ከመፈጠሩ በፊት አስቀድሞ የነበረ ዘመን ነው። አስቀድሞ የነበረ የሰው ልጅ ከመፈጠሩ በፊት ማለት ነው። ይህ ማለት ምን ማለት ነው? ከዕለተ እሑድ አንስቶ እስከ ዕለተ ዓርብ ድረስ የነበረው መላእክት ብቻቸውን የነበሩበት ዘመን የነበረበት ዘመን ዓለመ መላእክት ይባላል። በዚህ ዘመን ቤተክርስቲያን ተመስርታለች፣ ሃይማኖት ተመስርታለች፣ ተገኝታለች። በዚህ ዘመን ነው የተገኘችው ማለት ነው። ስለዚህ የቤተክርስቲያን መመስረትም በዚህ በዓለመ መላእክት ነው ማለት ነው። በዓለመ መላእክት ቤተክርስቲያን ተመስርታለች። የመጀመሪያው ዓለመ መላእክት ነው ብለናል። ሁለተኛው ዘመን ዘመነ ብሉይ ነው። ዘመነ ብሉይ ነው ማለት ነው። ዘመነ ብሉይ የምንለው ከሰው ልጅ መፈጠር አንስቶ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከተወለደባት ዘመን ድረስ የነበረው ዘመን ዘመነ ብሉይ ከመወለዱ በፊት ጌታችን ከመወለዱ በፊት የነበረው ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ይጠራል። ይህ ዓመተ ፍዳ፣ ዓመተ ኩነኔ ያው ፍጹም ድነት አማናዊ ድነት የማይገኝበት፣ በአዳም በደል ሁሉ ተዘግቶ የነበረበት፣ ሁሉ በአዳም በደል የሚጠየቁበት ዘመን ነው። ጽድቅን ቢሰሩ ጽድቃቸው እንደ ጽድቅ የማይቆጠርበት ዘመን ነው ይህ ዘመን ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ መወለዱ ድረስ የነበረው ዘመን ዘመነ ብሉይ ነው። ይህ ዘመነ ብሉይም ደግሞ በአራት መሰረታዊ ዘመናት እንከፍለዋለን። እያንዳንዱን ከፋፍለን የምናየው ይህ ምዕራፍ ነው። የመጀመሪያው ዘመን ዘመነ አበው ይባላል። ከአዳም ጀምሮ እስከ ሙሴ እስከ ሊቀ ነቢያት ሙሴ ድረስ የነበረው ዘመን ዘመነ አበው ይባላል። ዘመነ አበው ላይ ቅዱሳን አባቶች የነበሩበት፣ 22 አበው የነበሩበት፣ በሕገ ልቦና ይመሩ የነበሩበት ዘመን፣ ምንም የተጻፈ ሕግ ያልነበረበት፣ ነገር ግን ከእግዚአብሔር ጋር የነበራቸው ቁርኝነት ጥምረት እጅግ የላቀ ወደ ቅድስና ይሄ የሚሄዱ ሰዎች በብዛት የነበሩበት ዘመን ነው ይህ ዘመን ማለት ነው። ስለዚህ ከአዳም እስከ ሙሴ የነበረው ዘመን ዘመነ አበው ይባላል። በአብዛኛው መስዋዕት የሚሰዉት በልቦናቸው ነው፣ በሕገ ልቦና ተመርተው ነው ሲሰዉበት የነበረው ማለት ነው። ሁለተኛው ዘመን ዘመነ መሳፍንት ነው። ዘመነ መሳፍንት ከሊቀ ነቢያት ቅዱስ ሙሴ አንስቶ እስከ ነቢዩ ሳሙኤል ድረስ የነበረው ዘመን ዘመነ መሳፍንት ይባላል። ዘመነ መሳፍንት ተብሎ ይጠራል ማለት ነው። ዘመነ መሳፍንት ተብሎ ይጠራል። ይህ ዘመነ መሳፍንት 17ቱ መሳፍንት የነበሩበት፣ ፈራጆች የነበሩበት፣ ደብተራ ድንኳን የተገኘችበት የነበረበት፣ ታላቁ መጽሐፍት በብዛት የተጻፉበት፣ እንደዚሁም ደግሞ ደብተራ ድንኳን የነበረችበት፣ ታቦተ ጽጌ ቃል ኪዳኑ ታቦት የነበረበት ዘመን ነው። ቃል ኪዳኑ ታቦት የነበረበት ዘመን ምን ነው ማለት ነው? ዘመነ መሳፍንት እንለዋለን።
የብሉይ ኪዳን ዘመን ዘመነ ነቢያት፣ ዘመነ ነገስት ነው። ነገስታት የተነሱበት ከነቢዩ ሳሙኤል አንስቶ እስከ ሮብዓም ድረስ የነበረው ነገስታት ዘመነ ነገስት ይባላል። ያው የመጀመሪያው ንጉስ ሳኦል ነው። የንጉስ መንግስት ይባላል። ለምን ተባለ የሚሉትን የምንመለከተው ይሆናል። ስለዚህ ሳኦል አንስቶ እስከ ሮብዓም ድረስ የነበረው ዘመን ዘመነ ነገስት ይባላል። ዳዊት፣ ነቢዩ ዳዊት፣ ጠቢቡ ሰለሞን የነበሩት በዚህ ዘመን ነው ማለት ነው። በዚህ ዘመን ሌላው የሚለየው ቤተ ምኩራብ የታነጸበት፣ ጠቢቡ ሰለሞን ቤተ መቅደሱን ያነጸበት ዘመን ነው ማለት ነው። ያነጸበት ዘመን ቤተ ምኩራብ የነበረበት ዘመን ነው። ስለዚህ በዚህ ሶስተኛው ዘመን ዘመነ ነገስት ነው። አራተኛው ዘመን ደግሞ ዘመነ ነቢያት ወካህናት ነው። ዘመነ ነቢያት ወካህናት የምንለው ከሮብዓም እስከ ጌታችን መድኃኒታችን ክርስቶስ ልደት ድረስ የነበረው ዘመን ዘመነ ነቢያት ወካህናት ተብሎ ይጠራል። በዚህ ዘመን ይህ ዘመነ ነቢያት ወካህናት የተባለው ነቢያት በብዛት የተነሱበት ዘመን ነው። አበይት ነቢያት፣ ደቂቅ ነቢያት የነበሩበት ዘመን፣ እግዚአብሔር ቀቢጸ ተስፋ ውስጥ እንዳይገቡ ምኖችን ይልክላቸው ነበር? ነቢያትን ይልክላቸው ነበር። ትንቢት ይናገር ነበር። ስለ መወለዱ ተስፋ እንዲሰንቁ ያደርግ ነበር። ስለዚህ እነዚህ አበይት ነቢያትና ደቂቅ ነቢያት የተነሱበት ዘመን ዘመነ ነቢያት ወካህናት ይባላል። ከዚያም ባሻገር ደግሞ የሌዋውያን ካህናት አገልግሎታቸውን በቤተ መቅደስ አድርጎ ያገለግሉበት የነበረው ዘመን ነው ዘመነ ነቢያት ወካህናት ተብሎ የተጠራው በዚህ ነው። በዚህ ዘመን ውስጥ ብዙ ነቢያቶችን እናነሳለን። ብዙ ነገስታት ታሪኮች አሉ። በዚህ ዘመን ነገስታቶችም አሉ። ነቢያት ወካህናት ስንል ነገስታት አልነበሩም ሳይሆን ነገስታት ነበሩ። የአይሁድ የይሁዳ መንግስትም የእስራኤል ወይ ደግሞ የሰማርያ መንግስት ላይ ምን ነበሩ? ነቢያቶች ነበሩ፣ ነገስታቶችም ነበሩ፣ ሌዋውያን ካህናት ነበሩ፣ መዘምራን ነበሩ። እንደዚህ በዚህ ዘመን ውስጥ ደግሞ ይህ የጨለማው ዘመን ተብሎ የሚጠራው መቃብያን የነበሩበት ዘመን በዚህ በዘመነ ነቢያት ወካህናት ላይ ነው ማለት ነው። ዘመነ ነቢያት ወካህናት ላይ ነው። እነዚህ አራቱ አበይት ዘመናት የብሉይ ኪዳን ዘመን ናቸው። የብሉይ ኪዳን ዘመን ናቸው ማለት ነው። ስለዚህ ዘመነ ብሉይን በአራት እንከፍላለን። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ነቢያት ወካህናት ብለን በአራት ክፍል እንከፍላለን። ሶስተኛው የቤተክርስቲያን ዘመን የቤተክርስቲያን እድሜ አዲስ ኪዳኑ ዘመን ነው። የአዲስ ኪዳኑ ዘመን የቤተክርስቲያን እድሜ ዘመነ ሐዲስ ብለን እንከፍለዋለን። ዘመነ ሐዲስ የምንለው ጌታችን ከተወለደበት አንስቶ እኛ እስካለንበት እስካሁኗ ድረስ ያለችው ዘመን ዘመነ ሐዲስ ይባላል። ዘመነ ሐዲስ ይባላል ማለት ነው። ስለዚህ ዘመነ ሐዲስን በሶስት መሰረታዊ ክፍል እንከፍለዋለን። ዘመነ ሐዲስን በሶስት መሰረታዊ ክፍል ከፍለን እናየዋለን። የመጀመሪያው ጥንታዊ የቤተክርስቲያን ታሪክ የምንለው የጥንት ቤተክርስቲያን ታሪክ የምንላቸው አንዱ ተከፍሎ የምናየው እሱ ነው። ሁለተኛው መካከለኛ የቤተክርስቲያን ታሪክ የሚባለው በውጭ በዓለማዊ የታሪክ መጽሐፍ ላይ ጥንታዊ የታሪክ ዘመን፣ መካከለኛ የታሪክ ዘመን እና ዘመናዊ የታሪክ ዘመን ብሎ ይከፍላል። ይህ የአዲስ ኪዳኑ ዘመን ምን አለ? የመጀመሪያው ጥንት ቤተክርስቲያን ታሪክ አለ። ከዚያም መካከለኛው የቤተክርስቲያን ታሪክ አለ። ሶስተኛው ደግሞ አሁናዊው ወይም ዘመናዊ የቤተክርስቲያን ታሪክ፣ ዘመናዊ የቤተክርስቲያን ታሪክ አለ። ስለዚህ የጥንት ቤተክርስቲያን ታሪክ፣ የመካከለኛ ቤተክርስቲያን ታሪክ፣ የአዲስ ቤተክርስቲያን ታሪክ ብለን እንከፍለዋለን። በጥንት ቤተክርስቲያን ታሪክ እነዚህን ነው ታሪክ የምንማረው፣ የምትማሩት ቤተክርስቲያን ታሪክ ባለመድረክ ላይ ነው። የሚቀጥለው አመት ላይ ካላይ ላይ ነው። ቅዳሜ ላይ የምንሰጠው የብሉይ ኪዳንና የዓለመ መላእክትን ብቻ ነው ማለት ነው። የዓለመ መላእክትን ብቻ ነው እንጂ አሁን የጥንቱ ቤተክርስቲያን ታሪክ ላይ እነሱ በብዙ ዘመናት ይከፋፈላሉ። የመጀመሪያው ዘመነ ስጋዌ ነው፣ ጌታችን የነበረበት ዘመን። ጌታችን የነበረበት ዘመን ነው። የአዲስ ኪዳን ታሪኮችን የምናገኝበት የጌታችን ታሪክ የምናገኝበት ዘመን ዘመነ ስጋዌ ይባላል። ዘመነ ስጋዌ በኋላ ከጌታችን ዕርገት በኋላ ደግሞ ዘመነ ሐዋርያት አለ። ዘመነ ሐዋርያን አበው፣ ዘመነ ሰማዕታት፣ ዘመነ መነኮሳት፣ ዘመነ ጻድቃን፣ ዘመነ ሊቃውንት የተባለ ያሉት ዘመናት ደግሞ በቤተክርስቲያን ታሪክ ባለ መድረክ ላይ የምትማሩት ይሆናል ማለት ነው። ስለዚህ ቤተክርስቲያን እድሜዋ በሶስት ታላላቅ ዘመን ነው የከፈልነው።
ዘመነ አለ መላእክት አለ፣ ዘመነ ብሉይ አለ፣ ዘመነ ሐዲስ አለ ማለት ነው። ዘመነ ሐዲስ አለ። ስለዚህ እነዚህ ነገሮች ናቸው የምናያቸው ማለት ነው። ሌላኛው ታሪክ ማለት ምን ማለት ነው ስንል ታሪክ ማለት ያለፈውን ክስተት የሚያስቃኝ፣ የዛሬውን ነገር የሚነግረን፣ የነገውን የምንተነብይበት መነጽር ነው። ብዙ ጊዜ በሰዎች ዘንድ ብዙ የማይሆን ግንዛቤ የሚኖረው በታሪክ ዙሪያ ነው። ለምን ታሪክ ሶስት ነገሮችን ይይዛል። አንደኛ ያለፈውን ክስተቶችን ድርጊቶችን ይይዛል። ያለፉትን ድርጊቶች ክስተቶችን ይይዛል። ሁለተኛው አሁን ያለንበትን ዘመን ይይዛል። ሶስተኛው ደግሞ ወደፊት ያለውን ዘመን እንተነብይበታለን። ሶስት ነገሮችን የያዘ ታሪክ ሙሉ የሚሆነው የተሟላ የሚሆነው እነዚህ ሶስቱ ነገሮች ሲያሟላ ብቻ ነው። ያለፈውን አንጠልጥለን እገሌ እንደዚህ ነው፣ እንደዚህ ነበረ፣ እንደዚህ ተከሰተ ብለን ብቻ መነጋገራችን ማውራታችን ያን ነገር ወደኋላ ወደ አሁን ላለንበት ትውልድ ካልተጠቀምንበት፣ ወደፊት ደግሞ ለሚመጣው ነገር ካልተነበየበት ታሪክ አይደለም። ስለዚህ ታሪክ ሶስቱ ነገሮች ማሟላት አለበት። የነበረውን፣ ያለውን፣ የሚመጣው እነዚህ ሶስቱ ነገሮች በታሪክ ውስጥ መታየት ያለባቸው ነገሮች ናቸው። ያለፈውን ነገር እናውቅበታለን፣ የአሁኑን እንኖርበታለን፣ የነበሩ ችግሮችን እናስተካክልበታለን፣ የነበሩት መልካም አጋጣሚዎችን እና መልካም ነገሮችን እናስቀጥልበታለን። ወደፊት ደግሞ የሚመጣውን ነገር ደግሞ ዛሬ ላይ ሆነን ወደፊት ላይ ምን መሆን አለበት የሚለውን ነገር የምናውቅበት ነው ማለት ነው። ስለዚህ ታሪክ ሶስቱ ነገሮችን የነበረውን፣ ያለውን፣ የሚመጣውን ሶስቱን ነገሮች የሚይዝ ነው ማለት ነው። ታሪክ ማለት ያለፈውን ድርጊት በቅደም ተከተል የሚነግረን እውነተኛ የህይወት ነጸብራቅ ነው። ሌላኛው ታሪክ ዛሬ ላይ ሆነን በትናንት መነጽር ነገን የምናይበት ነው ማለት ነው። በትናንትና መነጽር ዛሬ ላይ ሆነን ነገን የምናይበት መነጽራችን ታሪክ ነው ማለት ነው። ታሪክ ነው። ለዚህ ነው ታሪክን መማር የሚያስፈልገው ማለት ነው። ስለዚህ ታሪክ ለምን መማር አስፈላጊነቱ ባለፈው አንስተናል። የቤተክርስቲያን ታሪክን መማር ለምን ያስፈልጋል ስንል፣ ስለዚህ ታሪክ ባለፉ በተፈጠሩ ክስተቶች ላይ ግንዛቤ እንዲኖረን ያደርገናል። አስፈላጊነቱ የተፈጠሩ ችግሮችን በምድሩ ላይ አሁን ባለንበት ዘመን እንድንፈታ እንድናውቃቸው ያደርገናል። መልካሙን ነገር ደግሞ እንድንጓዝበት ያስችለናል። ወደፊት የሚመጣውን ጉዳዮች በስፋት ምን እንድንል እንድናውቅ ያደርገናል። አንድ ታሪክ የተሟላ ታሪክ ነው ለማለት ያ የተሟላ ታሪክ የምንለው የተሟላ ታሪክ ነው ለማለት እንዲሰማችሁ earphone ላይ አድርጉ ብለናል። Earphone ላይ አድርጉ። አሁን አዲስ የመጣችሁ ባለመታሰቢያ earphone አድርጉልኝ እንዲሰማችኋል። ስለዚህ የተሟላ ታሪክ ነው ለማለት ምን ማለት አለበት ማለት ነው? ያለፈውን፣ አሁን ያለውን፣ የወደፊቱን የሚገልጽ ሲሆን የተሟላ ታሪክ ነው። ስለዚህ ታሪክ ምንነት ስንመለከት የታሪክ ባህሪያቶች ምንድን ናቸው? መጀመሪያው እውነትነት አለው ታሪክ። ከአፈ ታሪክ የሚለየው በዚህ ነው። ይሄ oral tradition የሚባለው ማለት ነው። Oral tradition ወይም ደግሞ ፎልክሎር የሚባለው አፈ ታሪክ እና ታሪክ ልዩነት አለው። አፈ ታሪክ ከሆነ በእውነት ላይ የተመረኮዘ አይደለም፣ ስነ ቃል የምንለው ነው። አሁን በሀገራችን ስነ ቃል ሲወርድ ሲወራረድ እኛ ትውልድ የደረሰው ስነ ቃል አለ። ይህ ስነ ቃል ነው። ስለዚህ ስነ ቃል ወይም ደግሞ አፈ ታሪክ የሚለየው ታሪክ ስለሆነ ነው። በእውነት ላይ የተመረኮዘ ነው። የተመረኮዘ ሳይሆን ራሱ እውነት ነው። ራሱ እውነት ነው። በአንድ ዘመን ላይ የተፈጸመ ታሪክ ነው። አንድ ዘመን ላይ የነበረ ታሪክ ነው። እዚያ ዘመን የነበረ እውነተኛ የተሰራ ነገር ያ ታሪክ ነው። ስለዚህ ታሪክ እውነተኝነት አለው ነው። ሌላኛው ታሪክ ተአማኒ ነው። በሰዎች ዘንድ ተቀባይነት ያለው ነው። ለምን? እውነተኛ የተተገበረ ነገር ስለሆነ። ሰዎች ፈብርከው ከአእምሯቸው ደርሰው ደራሲያን ልቦለድ እንደሚጽፉ አድርሰን ከልቦናችን አንቅተን የምንጽፈው ነገር አይደለም። በአንድ ዘመን የተፈጸመ ድርጊት እውነት ነው። ስለዚህ ሲጻፍም ምን ሲልም ታማኝነት ሊኖረው ያስፈልጋል። ታማኝነት ሊኖረው ያስፈልጋል። ዛሬ ላይ በታሪክ ብዙ ሰዎች ሲጣሉ ወደማይሆን ነገር ሲገቡ እንመለከታለን። ስለዚህ ይሄ የታሪክን ታማኝነት ያሳጠዋል ማለት ነው። ስለዚህ ታሪክ ራሱ በባህሪው ታማኒ ነው። ሌላኛው ታሪክ አስተማሪ ነው፣ ህይወት ነው። ሰዎች ምን ያሉት የኖሩት ህይወት ነው። ስለዚህ ከሰው ልጆች ከኖሩት ህይወታቸው ተሞክሯቸው እኛ እንኖርበታለን፣ እየኖርን ነው። ስለዚህ ታሪክ ለዚህ ነው ያለፈውን ነገር ዛሬ ላይ ሆነን ችግሮቹን ምን እያደረግን እያስተካከልን የነበሩትን መልካም ነገሮች እያስቀጠልን የምንሄድበት ቤተክርስቲያን የምትተረጎመው እንደዚህ ነው። ቤተክርስቲያን ለዚህ ደረጃ የደረሰችው እንደዚህ ነው። በዘመኖች መጡ በጣም በጣም እዚህ ደረጃ የደረሰችው ብዙ ነገር ተፈትና ነው። ስለዚህ ተፈትና የመጣችው ቤተክርስቲያን እዚህ ድረስ የደረሰችው ይህ ሁሉ ተፈትና ልጆቿ ሰማዕትነትን ተቀብለው እንደ ሰው በምድር ላይ ሳይቆጠሩ አልፎባቸው ብዙ ዘመናት የዘመነ ሰማዕታት ነቢያት ሐሰተኛ ነቢያትና እውነተኛ ነቢያት ነበሩ። እውነተኛ ነቢያትና ሐሰተኛ ነቢያት ለመለየት እውነተኞቹን በድንጋይ ተወግረዋል። እነ ነቢዩ ኢሳይያስ በመጋዝ ተተርትረዋል። እንደ ነቢዩ ዳንኤል በአናብስት በእሳትና በተባሉ አናብስት ፊት ተጥለዋል። ይህ ሁላ ፈተና አልፎ መጥተዋል። ታሪክ ይሄ እውነተኛ ነው። ታሪክ ደግሞ መልካም መልካሙ ብቻ አይደለም የሚጻፈው፣ አስተማሪ መስሎ መጥፎም ነገር ይጻፋል። መጽሐፍ ቅዱስ ላይ ብዙ ታሪኮች፣ መጥፎ ታሪኮች ተጽፈዋል። መጥፎ ታሪኮች ተጽፈዋል። ነቢዩ ዳዊት የኦርዮንን አስገድሎ የኦርዮን ሚስት ቤርሳቤህን እንዳስነወረ ተጽፏል። እንደዚሁም ደግሞ አብርሃም እግዚአብሔርን ፍለጋ ተከትሎ መጥቶ እግዚአብሔርን በእምነቱ እንደተመሰከረ እንመለከታለን። አብርሃም አመነ ጽድቅ ሆኖ ተቆጠረለት እንደሚለው ማለት ነው። ስለዚህ እግዚአብሔር አብርሃምን እምነቱን አመነ ጽድቅ ሆኖ ተቆጠረለት። Earphone ላይ ያደረጋችሁ ስሙ፣ earphone ላይ ያደረጋችሁ ስሙ፣ የማይሰማችሁ earphone ላይ ያደረጋችሁ ስሙ። ስለዚህ አብርሃም አምኖ ጽድቅ ሆኖ የተቆጠረለት በምንድን ነው ማለት ነው? በስራው። የአብርሃም ታሪክ እናነሳለን። ዳዊትን ያስነወረበት ታሪክ እናነሳለን። ዳዊት ጎልያድ እንዴት ተርተርቶ በእግዚአብሔር ድል እንዳደረገ እንመለከታለን። ይህ ሁሉ ነገር የምንመለከተው በዚህ በታሪክ ውስጥ ነው። ስለዚህ ታሪክ እኛ የምንፈልገውን ብቻ የምንጽፍበት አይደለም። አስተማሪ ነው የምንለው ለዚህ ነው። መጥፎም ነገር በታሪክ ውስጥ አለ፣ መልካም ነገር በጎም ነገር በታሪክ ውስጥ አለ። ሁለቱንም ይዘን አጣጥመን ምን የምንልበት ነው ማለት ነው፣ የምንማማርበት ነው። ስለዚህ ታሪክ አስተማሪ ነው። የታሪክ ባህሪያት አንዱ አስተማሪነቱ ነው። ሌላኛው ታሪክ መፍትሄ አመላካች ነው። መፍትሄ አመላካች በአንድ ወቅት የተወሰኑ ሰዎች ወይም ደግሞ በነበሩ ሰዎች የሆነ ክስተት ፈጥሮ የሆነ ችግር ተፈጥሮ ሊሆን ይችላል። ያን ችግር ዛሬ ላይ የእሱ ችግር ያመጣውን ውጤት እያየን እኛ እያየን እየኖርነው ነው። ያን ደግሞ የመፍታት የኛ አዲስ ትውልድ ኃላፊነት ፈንታ ነው ማለት ነው። ስለዚህ ታሪክ ስለዚህ የታሪክ ባህሪያቶች የምንላቸው ብዙ ናቸው። ታማኒ ነው፣ እውነተኛ ነው፣ አስተማሪ ነው፣ መፍትሄ አመላካች ነው የሚሉት ነጥቦችን እናነሳለን ማለት ነው እንጂ ታሪክ በዚህ የምንገድበው አይደለም ማለት ነው። የምንገድበው አይደለም። ስለዚህ የታሪክ አስፈላጊነት ሙሉ ለሙሉ እንዳየነው ማለት ነው። ስለዚህ ከዚህ ካለው ታሪክ ውስጥ የቤተክርስቲያን ታሪክ ነው እኛ የምናየው ማለት ነው። በዚህ የምናያቸው ምንድነው? የትኛውን የቤተክርስቲያን ታሪክ ነው? የብሉይ የቤተክርስቲያን ታሪኩን በዘመነ ብሉይና በዓለ መላእክት ያለውን የቤተክርስቲያን ታሪክ ነው የምንመለከተው ማለት ነው። የምንመለከተው ጥያቄ አሁን መጠየቅ ይቻላል። የዛሬው ትምህርታችን እዚህ ላይ ይቆየናል ማለት ነው። ራሳችሁን unmute እያደረጋችሁ መጠየቅ ትችላላችሁ። Unmute እያደረጋችሁ መጠየቅ ትችላላችሁ።